የሲዳማ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ከሚዲያዎች ጋር በትብብር ለመስራትና የሀገሪቱን አሁናዊ ሁኔታ ግንዛቤ ውስጥ ያስገባ ጉዳዮች ላይ ትኩረት በማድረግ ነው ምክክር ያካሄደው። የምክክር መድረኩ መነሻ ሀሳብ ያቀረቡት የሲዳማ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ወሰንየለህ ስምኦን ሲዳማ ክልል ሆኖ ከተደራጀ ጀምሮ በሁሉም ዘርፎች ላይ ውጤት ማስመዝገቡን ተናግረዋል። የለውጡ መንግስት የህዝብ ጥያቄዎችን ለመመለስ ደረጃ በደረጃ እየሰራ ስለመሆኑ ገልጸው እንደ ሚዲያና ኮሚኒኬሽን ዘርፍ በትኩረት መስራት እንደሚገባም አመላክተዋል።
በወንድማማችነት ላይ የተመሰረተ፣ በመግባባት ላይ የተመሰረተ የፖለቲካ አውድ ሊኖረን ይገባል ብሎ ነው እየሰራ ያለው። አሁን እዚህ ውስጥ የእኛ ሚና ምንድን ነው መሆን ያለበት? የሚዲያና ኮሚኒኬሽን ዘርፍ አገራችን የተያዘችውን በተለይ ያደረን የቤት ስራ፣ በጣም የቆየ የቤት ስራን ለመፍታት እየሄደችበት ያለውን መንገድ በምን መልኩ ነው ማገዝ የምንችለው የሚለው ነገር አንዱ በህዝብ ውስጥ መቀራረብ እንዲኖር፣ ወንድማማችነት እንዲሰፍን፣ መረዳዳት እንዲኖር፣ ልዩነቶች ውበት ናቸው እንጂ ኃጢአት እንዳይደሉ፣
በተለይም ዋልታ ረገጥ አስተሳሰቦችን መመከት እንደሚገባም ገልጸዋል።
መንግስትና ህዝብን በማቀራረብ ህዝብና መንግስት እንዲረዳዳ፣ እንዲናበብ፣ የተሳሳቱ አስተሳሰቦችንና በጣም በተለይ ዋልታ ረገጥ አስተሳሰቦች መስመር ስተው ጉዳት እንዳያደርሱ የማስተማር፣ advocate የማድረግ ስራ ላይ በጣም focus ማድረግ እንዳለብን ይታመናል። ስለዚህ ያለንበትን አውድ በደንብ ስለምትገነዘቡ ነው።
የሀገሪቱን ብልጽግና ወደፊት ለማሻገር አሁን ላይ ሚዲያዎች ተቀራርበውና ተናበው መስራት እንዳለባቸው ያሳሰቡት የምክክር መድረኩ ተሳታፊዎችንም ሀሳብ ሰጥተዋል።
በተለይ አሁን ላይ ለማህበራዊ ድረገጽ እና የማህበራዊ ድረገጽ distortion ኑ በጣም ከባድ ነው። አሁን ባለው ሁኔታ በሲዳማ ክልልም በሌሎችም በሀገሪቱ ክልሎች በጣም ከፍ ያለ ጫና እየፈጠረ ነው፣ በማህበረሰቡ ዘንድ ማለት ነው። እያመጣ ያለው የስነ ልቦና ጥቃት በጣም ቀላል አይደለም። እዚህ ላይ በጣም ተከታታይነት ያላቸው ስራዎች መሰራት አለባቸው ብዬ አስባለሁ።
Just ሚዲያ እንደሆነ አካል አይደል መታየት ያለበት፣ በራሴ ማለት ነው። እንደሆነ አካል በተለይ አንዳንድ አካል የሆነ የ fault finder አይነት ነገር አድርጎ የሚያዩ አሉ። መንግስት የሚሰራቸውን እያንዳንዱን ስራ አነፍንፎ፣ መንግስት ስንል የፌዴራል መንግስት አይደለም፣ ከቀበሌ ጀምሮ እስከ ፌዴራል መንግስት ያለውን ነው። ከዛ ያለውን ካገናኘን ህዝቡ just ራሱ የሚሰራውን ነገር ወደ ላይ ከፍ እያደረገ ይሄዳል።
ለቢሮ ኃላፊዎች የግንዛቤ መፍጠር ስራ መስራት። ቢሮ ኃላፊዎች አሁን ምንድን ነው ከሚዲያና ኮሚኒኬሽኖች ጋር ሊሰሩ መሰራት አለባቸው፣ እንደ ቢሮ ምንድን ነው ተግባራችሁ ከዚህ አንጻር ብሎ ግንዛቤ መፍጠር። አንዳንዶቹ ግንዛቤ የላቸውም፣ የቢሮ ኃላፊዎችም አመራሮችም ከሚዲያው ጋር ተያይዞ ማለት ነው።
በኢትዮጵያ በተለያዩ አካባቢዎች የጋራ የሆኑ መገለጫ ሀብቶች በሚገባ በማሳየት የወል ትርክትን መገንባት ላይ ትልቅ ኃላፊነት እንዳለባቸውም ተመላክቷል።
እንደ ሀገርም ሲታይ እነዚህ ሚዲያዎች በተለይ በዚህ በገዢ ትርክት ላይ በከፍተኛ ትኩረት ተሰጥቶ እንዲሰራበት አቅጣጫም የተቀመጠበት አግባብ ነው ያለውና አገር ለማፍረስ የሚሞክሩ የግል ሚዲያዎችም አሉ። እነዛን ደግሞ አደብ እንዲይዙ የማድረጉን ስራ እነዚህ ሚዲያዎች መስራት አለባቸው።
የመንግስትን ወቅታዊ አቋምን፣ ሳምንታዊ መግለጫዎችን መስጠት መቻል አለበት። መንግስት በሳምንቱ፣ በወሩ፣ በዚህ ዓመት፣ በሩብ ዓመት የያዛቸው እቅዶችንና የመንግስትን አቋሞችን በተሻለ መንገድ በአካል ብቻ አይደለም፣ በ video conference ብቻም ሳይሆን በጽሁፍ ጭምር ለሚዲያ ተቋማት ተደራሽ ማድረግ ይጠበቃል ብዬ አስባለሁ። የሳምንት ለምሳሌ የመስተዳድር ምክር ቤት በካቢኔ የሚወሰኑና በርዕሰ መስተዳድር ምክር ቤት የሚወጡ አዳዲስ ወቅታዊ ጉዳዮችን፣ አቋሞችን ለሚዲያ ተቋማት ጭምር ተደራሽ በማድረግ የመንግስትን ወቅታዊ አቋምን እንደዚሁ ለህዝብ ይፋ እያደረገ መሄድ ይጠይቃል ብዬ ነው የማስበው።
አሁን ያለው የሲዳማ ህዝብ መቀየር አለበት አቋሜ ነው። መቀየር የሚችለው ደግሞ የሚሰራውን ስራ ማውጣት፣ ችግሮች ካሉ እነሱ እንዲስተካከሉ ማድረግ።
ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ወሰንየለህ ስምኦን የሚዲያና የኮሚኒኬሽን ዘርፍ መንግስት የስራ አጥ ቁጥርን ለመቀነስ በሚያደርገው ጥረት ለህዝቡ ማሳየት እንዳለባቸውም አመላክተዋል።
እንግዲህ ድህነት አሁንም ትልቁ አጀንዳ ሆኖ ነው ያለው። በተለይ ድህነት መቅረፍ የሚቻል ችግር አይደለም በሚል መንግስት አልተቀመጠም። ነገር ግን ጥረት እያደረገ እንደሆነ በደንብ ይታመናል እና በተለይ በ economic ዘርፍ አንዱ አጀንዳ እንደ ፓርቲም እንደ መንግስትም እየተደረጉ ያሉ ጥረቶችን እንደ ኮሚኒኬሽንና ሚዲያ መዋቅር የተለያዩ አጀንዳዎችን set እያደረግን provoke የማድረግ፣ የማሳወቅ፣ ህዝብን የማሳመን፣ የማነሳሳት ነገር ከኛ ይጠበቃል።
በምክክር መድረኩ ላይ ከተለያዩ ሚዲያ የተውጣጡ የስራ ኃላፊዎችም ተሳትፈዋል።